በመጨረሻዋ ሰዓት ተገናኝተናል። ይህ ሰዓት ደግሞ ዛሬ የምዕራፍ 9 ሰባተኛ ሳምንት ተሰናባች ማን እንደሆነ የተረጋገጠበት አጠቃላይ የዳኞችና የእናንተ የውድ ተመልካቾቻችን የ SMS ድምር ውጤት እጃችን ላይ ደርሷል። ማን ይሰናበታል? በዚህኛውም ሳምንት እንደባለፈው ሳምንት ሁሉ ከፍተኛ ውጤት ካመጡት በደረጃ ሳይሆን ከፍተኛ ውጤት አምጥተው ወደ ቀጣዩ ዙር ያለፉ ተወዳዳሪዎቻችንን እንደ ደረጃቸው ሳይሆን ማለፋቸውን ብቻ ነው የምንናገረው። ምህረት ትጀምራለች።
እሺ፣ ከስድስቱም ተወዳዳሪዎች የአንድ ተወዳዳሪ ውጤት በማሳወቅ እጀምራለሁኝ። በሁለተኛው ዙር በቀረበው ስራ ብሩክ 9800፣ በሌን 9550፣ አቤል 9700 ሰጥተዋል። ከ10,000 ማለት ነው። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 57,850 ነው። እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 59,736 ይመጣል። ይህንን ውጤት በማምጣት ቀጣይ ሳምንት ከምናገኛቸው አምስት ተወዳዳሪዎች መካከል አንደኛው መሆኑን ያረጋገጠ ወይም ያረጋገጠችው ደግሞም ወደ 500 ሺህ ብሩ ተካፋይነት የተቃረበው ተወዳዳሪ መክብብ አራጌ። እሺ። እሺ።
እሺ።
እሺ፣ የመክብብን በሁለተኛው ዙር ላይ በሌን 9850 ነው ብላለች። እሺ።
የመክብብ በ SMS የተላከ አጠቃላይ ድምር ውጤት 1886 ነው። ሌላው ወደ ቀጣይ ዙር ማለፉን ወይ ማለፏን ያረጋገጠችው በሁለተኛው ዙርና ዳኞች ነጥብ ባልተናገሩበት ብሩክ 9500፣ ብሌን 9500፣ አቤል 9600 ነጥብ ሰጥተዋል። በአጠቃላይ የዳኞች ድምር ውጤት 58,450 ነው። የእናንተ የውድ ተመልካቾቻችን የ SMS ድምር ውጤትና የዳኞች አንድ ላይ 61,631 በማምጣት ወደ ቀጣይ ዙር አንድ ሳምንትን ብቻ ሲሻገር 500 ሺህ ብር አሸናፊ መሆናቸውን ከሚያረጋግጡ አራት ተወዳዳሪዎቻችን መካከል አንደኛው መሆኑን ያረጋገጠው አሉላ ገብረ አምላክ ነው። በ SMS የተላከው አጠቃላይ ድምር ውጤት 3181 ነው።
እሺ፣ ከአራቱ ተወዳዳሪዎች መካከል ደግሞ በሁለተኛው ዙር በቀረበው ስራ ብሩክ 9600፣ በሌን 9600፣ አቤል 9100 ሰጥተዋል። ከእናንተ ከተመልካች የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 55,800 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 57,964 ነው። ይህንን ውጤት በማምጣት ወደ ቀጣይ ሳምንት ረቂቅ አሰግደው ተሸጋግራለች።
የረቂቅ የ SMS አጠቃላይ ድምር ውጤት 2164 ነው። ሌላው ወደ ቀጣዩ ዙር ማለፉን ያረጋገጠው ተወዳዳሪያችን በሁለተኛው ዙር የዳኞች ውጤት ብሩክ 9900፣ ብሌን 9900፣ አቤል 9900 ነጥብ ሰጥተውታል። የዳኞች አጠቃላይ ድምር ውጤት 58,800 ነው። በ SMS 5324፣ በአጠቃላይ 64,124 በማምጣት ወደ ቀጣዩ ዙር ማለፉን ያረጋገጠው ዘላለም ታደሰ። የዚህ ሳምንት ከፍተኛ ውጤት የዘላለም ነው።
እሺ፣ ተካልኝና አቤል ቀርተዋል። ከሁለቱ ተወዳዳሪዎቻችን መካከል የምዕራፍ 9 የሰባተኛ ሳምንት ተሰናባች ማን ይሆናል የሚለውን ደግሞ እኔ ያሳውቃችኋለሁኝ። በሁለተኛው ዙር በቀረበው ስራ ብሩክ 8300፣ ብሌን 8500፣ አቤል 8900 ሰጥተዋል። የዳኞች የሁለቱም ዙር አጠቃላይ ድምር ውጤት ደግሞ 52,900 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 57019 ነው። 57019 በማምጣት የምዕራፍ 9 የሰባተኛ ሳምንት ተሰናባች ማን ይሆናል የሚለውን ፖስታው እጄ ላይ ደርሷል። አነበውና ውጤቱን አሳውቃችኋለሁ። ተከፈት እንጂ አልዘረካለሁ።
ላግዝሽ ነው።
እሺ፣ ከዛሬው የፋና ላምሮት ምዕራፍ 9 ውድድር ለጊዜው ብትሰናበትም የአሸናፊነትህ ጉዞ ግን ምንጊዜም ይቀጥላል፣ ፋናም አብሮ ይጓዛል ይላል ከ7,000 ብር ጋር። የምዕራፍ 9 የሰባተኛ ሳምንት 57019 በማምጣት ተሰናባች የሆነው ተወዳዳሪ አቤል ታረቀኝ ነው። አጨብጭቡለት እንጂ።
እሺ።
እሺ፣ እዚህ ትቆያለህ።
ተካልኝ አበበ ወደ ቀጣዩ ዙር ማለፉን አረጋግጧል። በሁለተኛው ዙር የዳኞች ነጥብ ብሩክ 9200፣ ብሌን 9200፣ አቤል 9000 ነጥብ ሰጥተውታል። ከውድ ተመልካቾቻችን 2095 የ SMS ነጥብ አግኝተሃል። የዳኞች አጠቃላይ ድምር ውጤት 55500 ነው። በአጠቃላይ 57595 በማምጣት ወደ ቀጣይ ዙር ማለፍህን አረጋግጣል። እንኳን ደስ አለ። መልካም ሳምንት።
እሺ አቤል፣ እንግዲህ እናንተ ተመልካቾቻችን በ8222 ላይ 4119 የሰጣችሁት እንደው ምን ተሰማ የሚለውን ስሜትን እንጋራ።
እሺ፣ ያው እስከዚህ ዙር እንድመጣ ለረዳኝ ልዑል እግዚአብሔር ምስጋና አቀርባለሁ። ከዚህ ውጭ ዳኞቹንም አመሰግናለሁ። ብዙ ምክሮችን እየሰጣችሁኝ እዚህ ደረጃ እንድደርስ ስላደረጋችሁኝ በጣም ከልብ አመሰግናለሁ። ከዚህ በኋላ ደግሞ ከኔ የሚጠበቁብኝ ነገሮች አሉ። እነዛን ነገሮች ደግሞ እየሰራው ለወደፊት ጥሩ ነገሮችን ለማድረግ እሞክራለሁ። አመሰግናለሁ።
እኛም እጅግ በጣም እናመሰግናለን። በየትክበት ሁሉ እንዲቀና እንመኛለን። ይዤብህ እንዳልሄድ።
መልካም ጊዜ ይሁንልህ ብለናል። አቤል፣ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ውድ ተመልካቾቻችን ጎጆ ብሪጅ ሃውሲንግ፣ ፔፕሲ ኮላ፣ ሜድሮክ ኢንቨስትመንት ግሩፕ፣ ኢት ስዊች፣ ሀራምቤ ዩኒቨርሲቲ፣ ኢንፎሊንክ ዩኒቨርሲቲ ኮሌጅ በቆይታችን ስፖንሰሮቻችን ነበሩ። ከልብ እናመሰግናለን።
እንግዲህ የፋና ላምሮት ምዕራፍ 9 ሊጠናቀቅ ዛሬን ሳይጨምር 2 ሳምንታት ይቀራሉ። ከተወሰኑ ሳምንታት በኋላ ደግሞ ምዕራፍ 10 ስለሚጀመር የምዝገባው ስሬስ ጊዜ ሳምንት የጀመርነው ስለተራዘመ ተሰጥኦ፣ አቅሙ፣ ችሎታው ያላችሁ እንዲሁም ደግሞ ከባንድ ጋር መጫወት የምትችሉ ባለተሰጥኦዎች ጥቁር አንበሳ አካባቢ በሚገኘው ዋናው የፋና ብሮድካስቲንግ መስሪያ ቤት በመምጣት በስራ ሰዓት መመዝገብ ትችላላችሁ። አሊያም ደግሞ ክፍለ ሀገር ያላችሁ በ8333 ላይ በመደወል የሚሰጣችሁን መመሪያ ተከትላችሁ እንድትመዘገቡና እንዲሁም ደግሞ የስኬት ጎዳናችሁን ወደሚያቃናው ፋና ላምሮት እንድትመጡ እንድንገናኝ እንጋብዛችኋለን።
ሁላችሁንም ከልብ እናመሰግናለን። ዳኞቻችን ብሩክ አሰፋ፣ ብሌን ዮሴፍ እንዲሁም የግጥምና ዜማ ደራሲ ድምፃዊ አቤል ሙሉጌታ ሶስቱንም ከልብ እናመሰግናለን። ዛሬ አብሮን ቆይታ ያደረገው ኮኮብ ባንድ ነው። አዳና አረጋና ምህረት ዮሴፍ ከመላው የቀጥታ ስርጭት ባለሙያዎች ጋር አብረናችሁ ቆየን። ሳምንቱ ያማረ የእረፍት ጊዜያችሁ ደግሞ የተባረከ ይሁንላችሁ ብለናል። ቸር ሰንብቱልን።